ይስጥልን። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ የጉዞ ሚዲያ ያ ዕለት የተሰኘው ዝግጅት ነው። ከኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ ነው የሚቀርብላችሁ። የዕለት ዝግጅታችን ስለ ወሳኝ ዕለትና በዚያ ዕለት ስለተደረሰበት ወሳኝ ውሳኔ ከእንግዶቻችን ጋር የምናወራበት የምናወጋበት ነው። የዛሬ እንግዳዬ አቶ ሊበን መኮንን ገብረ ሚካኤል ናቸው። እንግዲህ ለሚመለከቱንና ለሚያደምጡን አድማጮቻችን በሙሉ እንዲሆን ወደኋላ መለስ በልና ስለ ማንነት፣ ስለ ልጅነት፣ ስለ አስተዳደግ አንዳንድ ነገሮችን ንገረን።
በመጀመሪያ አመሰግናለሁ ይህንን ጊዜና ፕሮግራም ስላዘጋጀህ እድሉንም ስለሰጠኸኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክልኝ እላለሁኝ። ያው እንደጠቀስከው ስሜ ሊበን መኮንን ገብረ ሚካኤል ነው። እዚህ ሀገር ስመጣ ወይንም ከኢትዮጵያ እንደወጣሁኝ ያው በአያቴ ስም ነው የምጠራው። ብዙ ቦታ ላይ ሊበን ገብረ ሚካኤል ተብዬ ነው የምታወቀው። ግን ያደግኩት ሊበን መኮንን በሚል ስም ነው። ተወልጄ ያደግኩት አዲስ አበባ ነው። እና ያው እንግዲህ የህይወት ታሪኬን ትንሽ ለመግለጽ ቢያስፈልግ ትምህርት የ12ኛ ክፍል ትምህርቴን እንደጨረስኩኝ ወደ ህንድ ሀገር ሄጄ ነበረ። ህንድ ሀገር ነው ዩኒቨርሲቲ የተማርኩት። ከዛ በኋላ ተመልሼ ኢትዮጵያ ለተወሰኑ አመታት ወደ አንድ 6 አመት ሰርቻለሁኝ በስራ ዓለም ውስጥ ማለት ነው። ከዛ እንግዲህ በነበረው የሀገራችን ሁኔታ ወደ ለንደን ሄጄ ለንደን ደግሞ ብዙ አመት ኖሬያለሁኝ። አንድ 15 አመት ያህል ገደማ ለንደን ኖሬያለሁኝ። ከለንደን ደግሞ እንግዲህ እግዚአብሔር ጊዜና ሀሳብ ሆኖ ወደዚህ ደግሞ መጥቼ ካናዳ አሁን እንደዚሁ አንድ 15 16 አመት ሆኖኛል። እና
ስለዚህ ከሀገር ቤት ከወጣ በጣም ብዙ ዓመት ሆነዋል ማለት ነው።
አዎ ብዙ አመት ሆኖኛል። Relative ነው እንግዲህ አንዳንድ ሰዎች ጋር ሳወራ ስንት አመት ሆነ ምናምን ሲሉኝ ቆይቻለሁ ምናምን እላቸዋለሁ። እና ስንት ሲሉኝ ቁጥሩን ስነግራቸው አይ አንተማ ገና ትናንት አይደለም የመጣኸው ይሉኛል ከነሱ ጋር በማስተያየት ነው። ሌሎቹ ጋር ደግሞ አይ ቆይቻለሁ ምናምን ብዬ ስላቸው አይ ቺማ ገና ትንሽ ናት ይሉኛል። እና relative ነው ግን yes ቆይቻለሁ፣ ትንሽ ቆይቻለሁ።
የዚህ ዝግጅት ዋነኛ ዓላማ እንግዲህ ሰዎች ጌታ ኢየሱስ ክርስቶስን እንዴት እንደ ግል አዳኛቸው እንደተቀበሉ፣ ያንን ውሳኔ እንዴት እንደወሰኑ ለሌሎች የሚመሰክሩበት ነው። በአንተ ህይወት ይሄ ምን ይመስላል?
ይገርማል። የእግዚአብሔር እኔ እንግዲህ አሁን ወደኋላ መለስ ብዬ ሳየው ከእግዚአብሔር ጋር ወይንም እግዚአብሔር እኔን እንዴት ነው አይኑን የጣለበት ብል እንግዲህ ወደኋላ ጌታን ካወቅኩ በኋላ ነው ወደኋላ ሄጄ ተመልሼ ሳስብ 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 እና አባታችን ያው እንግዲህ ተወልደን ያደግነው በኦርቶዶክስ tradition ውስጥ በቤተክርስቲያን ስር ነው ወላጆቼም ቤተሰቦቼም። እና አባቴ በጣም ሃይማኖት ጠባቂ ነበረ። ማለትም በሚችልበት ጊዜ፣ ጊዜ በሚፈቅድለት ጊዜ ቤተክርስቲያን መሄድ፣ ቤተክርስቲያን መሳለም ነው፣ ቤት ውስጥ ጸሎት መደረግ ያለበትን ጸሎት ማድረግ፣ እንደዚህ እንደዚህ ነገሮችን የሚያደርግ ነበረ። እና እንዲያውም ብዙ ጊዜ እንቸገር ነበር እኛ ልጆች ሆነን። እንግዲህ ያው ቤተክርስቲያን ሲካሄድ ብዙ ይሰለቻል፣ ረጅም ጊዜ ስለሚፈጅ ልጆች ነን፣ attention ኣችን በጣም አጭር ነው እና ለመሄድ ብዙ አልጓጓም ነበር። እና በግድ ነው ሌሊት ቀስቅሶ የሚወስደኝ የነበረው፣ እንድንሄድ የሚያደርገው የነበረው። ከዛ በተጨማሪ ግን ይመስለኛል መጽሐፍ ቅዱስን እንድናቅ ደግሞ አንዳንድ ነገሮችን ያደርግ ነበር። ከዛ ውጭ ለምሳሌ በ Seventh Day Adventist Church ቅዳሜ ቅዳሜ እየሄድን እዛ Sunday school እንድንማር ልጆች ሆነን ማለት ነው። Maybe 7፣ 8፣ 9፣ 10 ዓመት በሚኖርን ጊዜ ውስጥ ነው እዛ ሄደን እንድንማር እሱ አይገባም፣ እኛን drop ያደርገንና እዛ ስቴዲየም አካባቢ ነበረ የ Seventh Day Adventist Church ጋንዲ ሆስፒታል ፊት ለፊት፣ እዛ drop ያደርገንና ከዛ በኋላ ደግሞ ፕሮግራሙ ሲያልቅ መጥቶ ይወስደናል። ከዛ ደግሞ ሰፈራችን ቦሌ ነው እና ቦሌ የሆኑ የባፕቲስቶች ሚሽነሪ ትምህርት ቤት ነበር፣ የደንቆሮች ትምህርት ቤት የሚባል።
እና እዛ summer summer ሲሆን እንትን ያዘጋጃሉ ለሰፈርተኛው፣ ለ community ው የተለያዩ ዝግጅቶችን እንደ summer camp፣ እንደ youth camp ነገር ያዘጋጃሉ። እና እዛም ደግሞ እንድንሄድ ይገፋፋን ነበረ። እና እንዲያውም አስታውሳለሁኝ የመጀመሪያውን መጽሐፍ ቅዱስ፣ በቃ የኔ መጽሐፍ ቅዱስ የግሌ ማለት ነው። ቤታችን አለ መጽሐፍ ቅዱስ፣ አባታችን መኝታ ቤት ነው የሚቀመጠው፣ አይከፈትም። ከፍተን እንኳን የምናየው በቃ እኛ የተወለድንበትን ቀን እዛ በስማችን ያስቀመጠበት page አለ፣ ግን ማንም ከፍቶ አያነበውም። እና ለመጀመሪያ ጊዜ መጽሐፍ ቅዱስ የኔን ስም የጻፍኩበት የግሌ መጽሐፍ ቅዱስ የተሰጠኝ እዛ Baptist church ነበረ። እና አስታውሳለሁኝ maybe 11 ዓመት ሆናለሁ የዛን ጊዜ። እንግሊዘኛ መጽሐፍ ናት፣ የ New Testament Bible ናት። ለምን እንደሆነ አላቅም፣ እንደዚህ እያነበብኩኝ ጴጥሮስ በውሃ ላይ ሲራመድ ለመስመጥ አለ አይደለም፣ ለመስመጥ በጀመረበት ጊዜ "ጌታ ሆይ አድነኝ" ብሎ የጮኸው "Lord save me" የሚለውን ክፍል ጋር ስደርስ ለምን እንደሆነ አላቅም በጣም ደጋግሜ ያንን አልኩት። በጣም emotional ሆኜ ማለት ነው፣ እያለቀስኩኝ "Lord save me" የሚለውን ደጋግሜ አልኩት። ይሄንን አስታውሳለሁ በግልጽ፣ 11 ዓመት ይሆናል። በቃ ከዛ በኋላ ያው ጨዋታ ነው፣ ልጅነት ነው እንዳልኩህ ከሀገር ወጣሁ። ስመለስ መስሪያ ቤት የምሰራበት የኢትዮጵያ Ethiopian Tourist Trading Corporation የሚባል ነበር፣ ETTC የሚባል መስሪያ ቤት ነበረ። እዛ ለተወሰነ ዓመት ሰርቻለሁኝ። እና እዛ በምሰራበት ጊዜ አንዲት እህት ነበረች፣ በጌታ የሆነች ማለት ነው። እና ምሳ ሰዓት ሲሆን ብዙ ጊዜ እንዲህ በሩቅ አያቸዋለሁ፣ ይከቧትና በጣም ብዙ ክርክር፣ ጭቅጭቅ ምናምን ይፈጠራል። እና ምንድን ነው ይችን ልጅ ምንድን ነው ሁል ጊዜ ከምሳ ሰዓት በኋላ ይሄ ነገር ይፈጠራል አልኩና አንድ ቀን ጠጋ ብዬ አዳመጥኩኝ ማለት ነው። የኛ department እዛ ውስጥ የሚሰሩ ልጆች ናቸው። እና ጠጋ ብዬ ሳዳምጥ ያው የሃይማኖት ክርክር ወይም በእምነት ላይ የሆነ ክርክር ነበረ። እና በዚሁ ተመሳሳይ ጊዜ ደግሞ ምን ሆነ፣ parallel እየሄደ ያለ ነገር እንግዲህ እግዚአብሔር አሰራር ስለሆነ ብዬ አምናለሁ። ሰፈራችን በምንኖርበት ጊዜ እንደዚህ የሰፈር ትንሽ ጓደኞች ነበር። ግማሾቻችን በመስሪያ ቤት የምንተዋወቅ፣ ግማሾቻችን እዛው ሰፈር የተዋወቅን እና በቃ በጣም እየተዋወቅን እየተቀራረብን ምን ተወሰነ፣ ለምን በየወሩ አንዳንድ ቀን እንምረጥና ተገናኝተን ይሄ በጣም የተስፋፋ ነገር ሳይሆን በቃ ቆሎና ጠላ ቡና እያደረግን እንደዚህ እንደ ማህበር ነገር እንጀምር ተባለ። እና ያው ቀን ቀን ሁሉም ሲወስድ እኔ 19 በገብርኤል ስለማምን፣ እኔ በሚካኤል፣ እኔ በምናምን ተብሎ እንደዚህ አይነት ተጀምሮ ነበር። እና አንዱ የኛ ጓደኛ የካቶሊክ አማኝ ነው፣ የካቶሊክ እምነት ተከታይ ነበረ። እና የነሱ የካቶሊክ ቄስ ነበሩ። ወጣት አንቱ ነው የምንላቸው ቄስ ስለሆኑ፣ ግን በእኛ እድሜ የነበሩ፣ ትንሽ ከኛ ከፍ ይላሉ፣ ግን ወጣት ናቸው። እና አንቱ ነው የምንላቸው። እሳቸውም ይመጣሉ እንደዚህ ቡና ምናምን ተሰብስበን ስንጠጣ እና እንደዚሁ ለምን እርሶ ዝም ብለው እዚህ ሰልቅ ቀልድ ጨዋታ ከምናደርግ ለምን መጽሐፍ ቅዱስ አያስተምሩንም አልኳቸው። እና በጣም ደስ ይለኛል አሉ። እና እሳቸው መጽሐፍ ቅዱስ እዛ ማስተማር ጀመሩ ማለት ነው። እንደዚህ የተገናኘን በወር በወር አንዳንዳችን ቤት እየተገናኘን እሳቸው ይመጣሉ፣ መጽሐፍ ቅዱስ መማር ጀመር። Parallel እንግዲህ እንዳልኩ እዚህ አንድ ቀን ጠጋ ብዬ እያዳመጥኳቸው እያለሁኝ የሆነ ነገር መልስ መለሰች። አርስቱን አላስታውሰውም። እና እንዴ እንደዚህ ደግሞ ይላል እንዴ መጽሐፍ ቅዱስ እንደዚህ ይላል እንዴ ምናምን ብዬ ጠየቅኳት። አይ አንተ ለምን እንትን አትለውም፣ ለምን አታነበውም አለች። አይ መጽሐፍ ቅዱስ የለኝም በቤት አልኳት። በነጋታው መጽሐፍ ቅዱስ ይዛልኝ መጣች እና ሰጠችኝ። የለኝም ብለሃል ይሆንና መጽሐፍ ቅዱስ አለችኝ። እና ያንን የተነጋገርነው ከዛ ቀን በፊት የተነጋገርነውን ቦታ ሮሜ ላይ ነበረ። እሱን ቤት ስገባ ማታ አነበብኩትና ጠቅላላ የሮሜ መጽሐፍ ማንበብ ጀመርኩኝ ማለት ነው። እና በጣም fascinate አደረገኝ።
ማለትም ግልጽ ሆኖ ታየ ማለት ነው። ጌታ ማዳን ምን እንደሆነ፣ ኃጢአት ምን እንደሆነ ምናምንና ከስራ መቼ ወደ ቤት ገብቼ ትላንት ካቆምኩበት ቀጥዬ በቃ የሚል ከመጽሐፍ ቅዱስ ጋራ በጣም ተቀራረብን ማለት ነው። እግዚአብሔርን ቃል ማንበብ ጀመርኩኝ በራሴ በሚገባኝ መንገድ። እና ይህ እንደዚህ ህይወት ተጀመረ። በጾም ጊዜ በምናምን ጊዜ እንትን አደርጋለሁ፣ ስርዓት እከታተላለሁ። ዓርብ ሮብ መጾም፣ የአብይ ጾም፣ የሁዳዴ ጾም መጾም የመሳሰሉትን ነገሮች በጣም እንዲያውም ከኛ እቤት እኔና አንድ እህት ያለች እናከፍላለን። ማለት ያው ማክፈል ታውቃለህ፣ ሐሙስ ማታ ከተበላ በኋላ እስከ ፋሲካ እሁድ ድረስ ማለት ነው። እና እንደዛ እናከፍል ነበረ። ሌላው ሌላው ህይወት እንዳለ ሆኖ ማለት ነው። በዛች በአብይ ጾም ጊዜ serious የሆነ ነገር፣ ዓርብ ሮብ serious የሆነ ነገር እንደዚህ እንደዚህ እናረግ ነበር። እና በቃ እግዚአብሔርን ወደ ማወቅ አሁን በጣም ጥማቴ እየመጣ እየመጣ መጣ። እና ልክ በዚህ ሁኔታ ላይ እያለሁ ነው ከኢትዮጵያ የወጣሁት። እና ኢትዮጵያ ሄጄ እና ነው ለንደን ስገባ ታላቅ እህቴ እዛ ነበረች። የእሷም ህይወት እንደዚሁ ተነክቶ እዛ እያለች ወንጌላውያን ቤተክርስቲያን መሄድ ጀምራ ነበረ። ሄዳለች፣ ትቆያለች። እና እንደሄድን እንደዚሁ በወሬ ተነሳና እንደዚህ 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 church መሄድ ጀምሬያለሁኝ፣ እንደው አንድ ቀን ይዤ ብሄድ ምናምን አለችኝ። እኔ ደግሞ በጣም ደስ ይለኛል፣ ምክንያቱም already ተነክቼ ነው የመጣሁት ከዛና በዛ መልክ ወደ church መሄድ ጀመርን። እና ያው ስርዓቱ መፈጸም ስላለበት እዛ church ኢትዮጵያ ወንጌላውያን church ቤተክርስቲያን ነበረ። ብዙ ብዙ ወራት ከሄድኩ በኋላ ነው ጌታን የምትቀበሉ ሲባል አይ ይሄንን confirm ማድረግ አለብኝ ለራሴም ለሰውም ብዬ የወጣሁት። ግን እግዚአብሔር ይመስለኛል ስራውን የጀመረው ብዙ አመት ጀምሮ ነውና ሰው እንደዚህ መስክሮልኝ ሳይሆን ሰው እግዚአብሔርን ቃል ሰጥቶኝ የእግዚአብሔርን ቃልን አንብቤ ነው የእግዚአብሔር ነገር የተገለጠልኝ።
እንግዲህ ይሄ ከሆነ በኋላ በህይወት ውስጥ ይሄን ነገር ከሆነ በኋላ ምንድነው በህይወት ውስጥ የተመለከትከው ነገር፣ በህይወት ውስጥ የተመለከትከው የተመለሰ ጥያቄ፣ የተከናወነ ነገር እንደው ምን ይመስላል?
እንግዲህ ለእኔ አንደኛ ማንነቴን በእግዚአብሔር ፊት ማንነቴን ማወቄ ለእኔ ትልቅ ነገር ነው። ማለት እግዚአብሔር ብዙ ነገሮችን ያደርጋል። መንፈሳዊ ነገሮችን ያሳድጋል። በምድራዊ ነገሮችም እግዚአብሔር ያንን አይደለም ያሳካል፣ የሚያስፈልገውን ነገር በሙሉ ይሞላል። ለእኔ በጣም important የሆነው ነገር ምንድን ነው? አንደኛ እኔነቴን በእግዚአብሔር ፊት ያለውን እኔነቴን ማወቄ ለእኔ በጣም ትልቅ ነገር ነው። ምክንያቱም ከእግዚአብሔር ጋር እንዳልኩ ነው፣ ከልጅነቴ ጀምሮ በጣም እግዚአብሔርን የመፈለግ በውስጤ ቢኖርም በተለያዩ ምክንያት ተሸፍኖና ተጋርዶ የነበረ ነገር ስለሆነ አሁን ግን እግዚአብሔርን በፊት ለፊት በማወቄ፣ በትክክል በማወቄ፣ በቀጥታ በማወቄ ለእኔ በጣም ትልቅ ነገር ነው ብዬ አስባለሁ። ምክንያቱም ሰው በእግዚአብሔር ያለውን ነገር ሲያቅ ነው ሌላው ነገር ሁሉ meaning የሚሰጠው፣ ትርጉም የሚሰጠው ማለት ነው። ብዙ ሰዎች ያለ ጌታ ይኖራሉ፣ ብዙ ነገር ያደርጋሉ፣ ብዙ ነገር ይኖራቸዋል። ጊዜያዊ ነው፣ ጊዜያዊ ነው። ግን ዘላለማዊ የሆነው በእግዚአብሔር ማንነት መኖራችንን የመጀመሪያው የእግዚአብሔር ዓላማ ይህ መሆኑን ማወቃችን እና በዛ ዓላማ ውስጥ መካተትን የመሰለ እውነት ስለሌለ ያለኔ ከሁሉ በላይ በጣም important የሆነው ነገር ነው። ከዛ ውጪ እግዚአብሔር እንግዲህ በውጭ ሀገር በሰው ሀገር ልክ ቃሉ እንደሚል ማለት ነው አስቀምጦ እንደገና በዛ ላይ ደግሞ ሲባርክ ያ ደግሞ ትልቅ ነገር ነው እና እግዚአብሔር በህይወቴ ብዙ ነገሮችን አድርጓል። ማለትም በስራም ቢሆን እንደዚሁ በመንፈሳዊ እውቀትና ማሳደግም ቢሆን መደረግ ያለባቸውን ነገሮች ማድረግ መጽሐፍ ስለ እግዚአብሔር ነገር መጽሐፍ ቀላል አይደለም እና እንዲህ እንዲህ አይነት ነገሮችን እግዚአብሔር በህይወቴ አድርጓል እና እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁኝ። Foundational ነው፣ foundational ነው።
ከዚህ በተያያዘ ያው አንዳንድ ጊዜ ሰዎች ምን ብለው ያስባሉ? ራስን ህይወት አሳልፎ ለኢየሱስ ክርስቶስ መስጠት የሃይማኖት ለውጥ እንደሆነ ብዙ ብለው ያስባሉና እስቲ በዚህ ላይ ያለ መረዳት ምንድን ነው?
አዎ፣ ብዙ ጊዜ ይባላል እንደዚህ፣ ለምንድን ነው ሰዎች ሃይማኖታቸውን የሚቀይሩት ይባላል። እና ራሱ ሃይማኖት የሚለው ቃል ትንሽ ያደናግራል። ማለትም ሃይማኖት most probably ድርጅታዊ ነው ብዬ ነው የማስበው። የዚህ ሃይማኖት፣ የዛ ሃይማኖት፣ የዚህ ሃይማኖት የሚለው ድርጅታዊ አስተሳሰብ ማለት ነው። እግዚአብሔር ግን ሃይማኖትን የፈጠረ አይመስለኝም። ሰው ነው የፈጠረው ሃይማኖትን። እግዚአብሔር ራሱን ነው የገለጠው፣ መንገድ ነው ያሳየው። ያንን መንገድ እንድንከተልና በዛ መንገድ ውስጥ የሱን የመጀመሪያውን ትእዛዙን እንድንፈጽም ማለት ነው። በብሉይ ኪዳንም ብናይ በአዲስ ኪዳንም ብናይ እንደዛ ነው የምናየው። እግዚአብሔር በመጀመሪያ መሰረታዊ የሆኑ ነገሮችን ስለራሱና ህዝቡን እንዴት በምን መንገድ መሄድ እንደሚገባው ያስቀመጠበታል። እኛ ያንን ተቀብለን መታዘዛችንን፣ እግዚአብሔርን መውደዳችንን፣ ከእግዚአብሔር ጋር ግንኙነታችንን የምንገልጠው ያንን ያስቀመጠውን ነገር ትእዛዝ ስንፈጽም ማለት ነው። በብሉይ ኪዳን እንደምናውቀው እስራኤላውያንን ሲመርጥ በአብርሃም የሰጣቸው ምሪት አለ። እነዛን በብሉይ ኪዳን ላይ እናገኛለን፣ ዘፍጥረት ላይ፣ ዘጸአት ላይ እናገኛቸዋለን። ያንን ትእዛዜ ተከተሉ ብሎ ነው ለእስራኤላውያን የሰጣቸው። ያ ነው እንግዲህ ሃይማኖት ብለን አሁን ባለው ዘልማድ ቃል የምንተረጉመው ከሆነ ያ ነው የሚሆነው ማለት ነው። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ያው ያኛው ጥላ ሆኖ ይሄኛው substance ሆኖ የሰጠን ደግሞ አለ። በዚህ መንገድ ነው ደግሞ አሁን እውነተኛው substance ኡ ሲገለጥ ይሄ ነው ቃል ኪዳኑ፣ ይሄ ነው ህይወታችሁ፣ ይሄ ነው የምትታዘዙት፣ ይሄ ነው ህይወታችሁን የምትመሩት በዚህ መንገድ ነው ብሎ የሰጠን ደግሞ አለ። እሱን ደግሞ ይዘን ህይወታችንን በዛ ስንመራ ነው ለኔ ሃይማኖት ብዬ የምለው። ስለዚህ የሰው የፈጠረውን ሃይማኖት denomination የሚሉትን ነገር ከአንዱ ወደ አንዱ መሄዱ ሳይሆን ዋናው መጀመሪያውን ሐሳብ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ፈቃድ እግዚአብሔር በመረጠው መንገድ እየሄድን ነው ወይ የሚለው ነው። ስለዚህ ከዚህኛው ክፍል ወደዚህኛው ክፍል ወደዛኛው ክፍል መሄዱ አይደለም ከእግዚአብሔር ጋር መሆናችንን የሚያስታውቀውና ያ እንደ ሽፋን ሰዎችን በተለይ በሀገራችን ይህ ሃይማኖት ከብዙ ነገሮች ጋር፣ ከአገር ወዳድነት ጋር፣ ከምናምን ጋር የተያያዘና የተሳሰረ ስለሆነ ሰዎች እውነተኛውን መንገድ ፈልገው ለራሳቸው ምርጫ እንዳያደርጉ አንደኛው ሃይማኖት ይሄ አባቶቻችን ሃይማኖት፣ የሀገራችን ሃይማኖት፣ ከዛ እንዴት ትወጣላችሁ የሚለው አነጋገር መመርመር አለበት። እንደዚህ መመርመር ምንድነው ሃይማኖት ማለት? ከሀገር ጋራስ ግንኙነት አለው ወይ? ምክንያቱም ጌታችን ኢየሱስ ክርስቶስ ከሀገር፣ ከነገድ፣ ከቋንቋ ነው ህዝብን የመረጠው እና ከሀገር ጋር የማይገናኝ አይደለም። ሁለተኛ ነገር የአባቶቻችን ሃይማኖት የሚባለውም አነጋገር መበታተን ፈተን ማየት አለብን። ምን ማለታችን ነው የአባቶቻችን ሃይማኖት? ምክንያቱም ኢየሱስ ክርስቶስ ወደ ራሱ ሰዎች ወደ እስራኤላውያን መጥቶ ወንጌልን በሚሰብክበት ጊዜ እኛ የአባቶቻችን ባህል አለን፣ እኛ የአብርሃም ልጆች ነን እያሉ ምክንያት ይደረድሩ ነበር አይደለም? እና እሱ እኔ ከአብርሃም በፊት እኔ ነኝ፣ ባህላችሁና ደግሞ የአባቶቻችን የምትሉትን ደግሞ ከእግዚአብሔር ቃል ይበልጣል ወይ ያ ብሎ የገሰጻቸውን ማሰብ እንችላለን። እና ከአንድ ይሄ የሃይማኖት ወይንም የቡድን ጉዳይ ሳይሆን ይህ የእግዚአብሔር የሰጠው የህይወት መንገድ ምንድን ነው ብሎ የመጠየቅና ያንን ተረድቶ የመያዝ ነው። ሁሉም ጋር፣ ሁሉም denomination ጋር ስርዓት አለ፣ ምናምን አለ፣ ምናምን አለ። እነሱ ሰው ሰራሽ ናቸው፣ right? ወይንም ከአንድ cultural ሁኔታ ጋር የተያያዙ ናቸው፣ ወይንም ከአንድ ጊዜ ጋር የተያያዙ temporal ናቸው። ዋናው የእግዚአብሔር ቃል፣ የእግዚአብሔር መንገድ መጀመሪያ እግዚአብሔር በዚህ መንገድ ነው ብሎ ያለው የትኛውን ነው ብሎ መጠየቅና ማወቅ እሱ ነው ትክክለኛ ሁኔታ። እና አንዳንድ ጊዜ ሃይማኖት መቀየር፣ ለምንድን ነው የአባቶቻችሁን ሃይማኖት የምትቀይሩት ብለው ሲሉ አልፎ ማሰብና ይህ ምን ማለት እንደሆነ barrier እንዳይሆን ለሰዎች የእግዚአብሔርን ቃል ጌታ ኢየሱስ ክርስቶስን እንደ ማንነቱ ማየት ከማየት እንዳያግዳቸው ከዛ በላይ አልፎ ማየት ያስፈልጋል። ይህ ምን ማለት ነው? ሃይማኖት ስንል ምን ማለት ነው? ይህ የቀረበልን ደግሞ ነገር የሃይማኖት ነው ወይስ የእግዚአብሔር ቃል የህይወት ጉዳይ ነው ብሎ ሁለቱን መለየት ያስፈልጋል።
ወደ መጽሐፍቶችም ወደ በኋላ እመጣለሁ። ጌታ ኢየሱስ ክርስቶስን አምኖ በመቀበል ወይንም የደህንነትን በመቀበል እና ከዛ በኋላ ባለው የህይወት የአኗኗር የምስክርነት ሁኔታ ላይ ምን አስተያየት አለ? አሁን ያለችው ቤተክርስቲያን፣ አሁን ያሉት አማኞች ከኛ በፊት የነበሩትና አሁን ያለችው ምስክርነቷ ምን ይመስላል? ቤተክርስቲያን አሁን የምናሳየው ለሰዎች ሄደን ጌታ ኢየሱስን ተቀበሉ ስንላቸው ቃሉ ብቻ ሳይሆን ከኛ ህይወት ስለሚያዩት ነገር ምን ትላለህ?
ህይወታችን ይሄ እንግዲህ በእኛ ባህልና ሁኔታ በጣም exclusive ባይሆንም ብዙ ጊዜ የምንቸገርበትና የምንሰናከልበት ጉዳይ ይመስለኛል። Seriously ስንነጋገር ብዙም ጊዜ ሰዎች መልስ የሚሰጡን ለምስክርነት ስንወጣ መልስ የሚሰጡን እንደዛ ነው። Already እንትናችን ምስክርነታችን ትንሽ ችግር አለበት። በግላችን እንኳን ባይሆን as a community ስማችን በተወሰነ ቦታ ላይ የተቀመጠ ይመስለኛል አንዳንድ ጊዜ። አይ እናንተ ደግሞ ብሎ ኢየሱስ የምትሉት መቼ እንደዚህ ከሌ ምናምን የሚል ነገር አለ። እና ሁለቱ ነገሮች ማለትም የእግዚአብሔርን እውነት ነው፣ እኛ ምንጊዜም ቢሆን perfect አንሆንም። ጌታም ራሱ perfection የሚጠብቅብን አይመስለኝም። ወደ perfection ግን እየተጓዝን መሄድ ያለብን እንደሆነ አምናለሁ። እና ህይወታችን አንዳንድ ጊዜ attitude ኣችን ብዙ ጊዜ ለምስክርነት የሚያመች አይደለም። አንድ ሁለተኛ ነገር ስራም ደግሞ ብዙ የለንም። እኔ እስካለኝ ልምምድ ድረስ ማለት ነው። ምስክርነት እንኳን ስንወጣ ቃሉን ይዘን ነው የምንወጣው እና ከቃሉ ውጪ ብዙ ነገሮችን አናስተናግድም። ለምሳሌ physical የሆኑ social የሆኑ ነገሮችን ለማስተናገድ ብዙ ጊዜ ትኩረት አንሰጥም። በቃሉ ላይ ግን በጣም ሰፊ ትኩረት ሰጥተን የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ቃል እንደዚህ ይላል እና ያንን ቃል መቀበል አለባችሁ፣ ማመን አለባችሁ የሚለው ነው ምስክርነት ብዙ የሚበዛው። ግን አንዳንድ ጊዜ ምስክርነት ቃሉንም ሳንናገር ክርስቶስን በህይወት ማሳየት ደግሞ ራሱ አንድ ምስክርነት ነው። ወደ ክርስቶስ ማምራት ነው እኛ direct ማድረግ ያለብን እንጂ የግድ ቃሉን ብቻ ሰጥተን ያ ሰው ያንን ቃል ወይንም ሰዎች በብዙ መንገድ ይመጣሉ። እኔ I have no problem with that። Tract ም አንብበው ሊመጡ ይችላሉ። እኔ እግዚአብሔርን ቃል አንብቤ ነው የመጣሁት። ግን ህይወት ካላየሁኝ ደግሞ ያ መሰናክል ይሆናል። ሰዎች ምክንያት ያገኛሉ። አይ እንዴ እናቃቸው የለም እንዴ እናንተ እንደዚህ እንደዚህ የምታደርጉ እየተባለ ነው ብዙ ጊዜ የሚነገረው እና ያንን የመቀየር ጥረት ማድረግ አለብን በእኛ መንገድ። ሁለተኛ ነገር ሰዎችን በሁሉ need ኣቸው ብንቀርባቸው የእግዚአብሔርን ቃልና የእግዚአብሔርን ፍቅር አንድ ላይ ልናሳያቸው እንችላለን። ያንን መለማመድ መቻል አለብን ብዬ አስባለሁ። የያዕቆብ መልእክት strictly እሱን ነው የሚናገረን። ብዙ ጊዜ የያዕቆብ መልእክትን በሚዳነው በጸጋ ነው በስራ ነው በሚለው ክርክር ውስጥ ብዙ ጊዜ ያካትተናል። ግን ያዕቆብ መልእክቱ ቃሉን ብቻ መናገር sufficient አይደለም። ቃሉን ደግሞ በህይወታችን ማሳየት አለብን። ማለትም አንድን ሰው እግዚአብሔር ይባርክ በቃ ተባረክ ብንለውና ነገር ግን need ቢኖረው need ኡን ባንሸፍንለት እምነታችን የቱ ላይ ነው ነው የሚለው። ስለዚህ ሁለቱን ማስተያየት አለብን እና ቃልን ይዘን ስንወጣ ህይወታችንን ይዘን መውጣት መቻል አለብን። Attention ኣችንን ይዘን መውጣት መቻል አለብን። Attitude ኣችንን ይዘን መውጣት መቻል አለብን። የክርስቶስ attitude የሆነው ማለት ነው። ሰዎችን በሌላም ነገር ልንደግፋቸውና ልንረዳቸው ተዘጋጅተን መውጣት መቻል አለብን። አንድን ሰው ይሆን ልክ ነው እግዚአብሔር ቃል ሰው በእግዚአብሔር ቃል ነው የሚኖረው፣ በእንጀራ ብቻ አይኖርም። ይህንን እናውቃለን እኛ። ግን ሌሎች ሰዎች ጌታን ለማየት አንዳንድ ደግሞ ተጨማሪ ነገሮች ከቃሉ በስተጀርባ አንዳንድ ነገሮችን ማየት መቻል አለባቸው እና ብዙ ጊዜ ቤተክርስቲያን በዚህ ነገር ላይ ሰፊ የሆነ ስራ አልሰራችም፣ እኛም አልሰራንም ብዬ አስባለሁኝ። በቀደምም ከአንድ ወዳጄ ጋር እንዲሁ ስንነጋገር ነበረ። በተለይ ይሄ የ social ስራዎችን የመስራት ብዙ አላደረግንም። በቃሉ ላይ ብዙ ተግተናል፣ ግን ሰዎችን በሌሎች need ኦች ደግሞ ለመርዳት እና ወደ ጌታ በዛ ደግሞ የጌታን ፍቅር ለማሳየት የራሳችን ደግሞ የህይወት ኑሮ attitude ኣችን አንዳንድ ጊዜ እንደ ፈሪሳዊ የሚያደርገናል። እውነት እንነጋገር ከተባለ ማለትም ምንድነው፣ እኔ እግዚአብሔርን አውቄያለሁኝ፣ እኔ ድኛለሁኝ እና I know better ወይንም ደግሞ I'm in better position የሚል አቋም ይዘን ሰዎችን እኛ ከላይ እነሱን ወደታች የመናገር attitude ኦች አሉ። ማለት በኩነኔ የተሞላ attitude ማለት ነው። በቃ አንተ እግዚአብሔርን ቃል ካልተቀበልክ ወደ ገሃነም ነው የምትገባው በሚለው attitude ከሄድን controversial ይሆናል እና የጌታን መንፈስ፣ የጌታን ፍቅር፣ የጌታን ትህትና፣ ለዚህ ነው መጽሐፍ ቅዱስ የሚለን እሱ ትሁት እንደሆነ እኛም ትሁት እንድንሆን፣ ዝቅ የሚለውን ፊልጵስዩስ ላይ ያለውን የክርስቶስን mindset ይኑራችሁ የሚለው፣ ማለትም እሱ ከእግዚአብሔር ጋር የሚተካከል ሆኖ ሳለ ነገር ግን ራሱን ባዶ አደረገ እንደሚል፣ እኛ የያዝነውን እውነትና የያዝነውን privilege ተጠቅመን ነገር ግን ዝቅ ባለ መንፈስ ሰዎችን መቅረብ ብንችል የበለጠ impact ይኖረዋል። ሰዎች እኛንም የእግዚአብሔርን ቃልም በጥሩ መንገድ በጥሩ መንፈስ ለመቀባበል ወይም ለማቀበል ይረዳናል ብዬ አስባለሁኝ። እና አንዳንድ ጊዜ እንደዚህ አይነት ነገሮች ይታያሉ እና እንዴት ነው ብዙ ጊዜ ሰዎች አይ እናንተ ጴንጤዎች ራሳችሁም አልሆናችሁ እንኳን ለእኔ ልትነግሩኝ ይላሉ። አንድ ያ ነው። ሁለተኛ ነገር በእግዚአብሔር ቃል እውቀት ደግሞ I do believe፣ ይሄ በጣም strongly believe የማደርገው ነገር፣ ብዙ ወደዛ እግዚአብሔር በሚፈቅደልኝ መጠን ወደዛ ለመሄድ እያሰብኩኝ ነው። የእግዚአብሔርን ቃል በሚገባ በማወቅ ልክ እንደ ምንድን ነው የሚባለው እንደ apologetics መሆን አለብን። ሰዎችን ለመንገር፣ ለመምከር፣ ለመምራት፣ ለማስተካከል የእግዚአብሔርን ቃል በሚገባ ማወቅ መቻል አለብን እና በዛ foundation ላይ መሆን አለበት። ሰዎችን challenge ማድረግ፣ አንዳንድ ጊዜ ምስክርነት ሰዎችን challenge ብቻ ማድረግ፣ challenge የሚያደርግ ነገር ሰጥተናቸው የጌታ ስራ የመንፈስ ቅዱስ ስራ በዛ ውስጥ ይፈጸም። ሰዎች challenge ሲሆኑ ነው። እኔ እንግዲህ እኔ ምንድነው ያንን ጥያቄ ያቺ ልጅ ስትመልስ challenge ሆንኩኝ። እንዴ ይሄንን በግልጽ መጽሐፍ ቅዱስ እንደዚህ ብሎ ይናገራል እንዴ ስላት challenge ሆንኩኝ ማለት ነው። ያንን challenge ይዤ ነው የሄድኩት። ያ challenge more እንዳቅ አደረገኝ እና ያም I think ጠቃሚ ነው ብዬ አስባለሁኝ። በእግዚአብሔር ቃል በደንብ foundational የሆነ ነገር፣ apologetic የሆነ ነገር፣ ምክንያቱም ሰዎች የራሳቸው እምነት ስላላቸው ያንን መዳሰስ መቻል አለብን። ከዛ በኋላ ደግሞ የቤተክርስቲያንም image የእኛም personal ህይወታችንና attitude ኣችን ለምስክርነት effective ይሆናል ብዬ አስባለሁ።
እሺ፣ ወደ መጽሐፍቶች ልለፍና ምን ምንድን ናቸው? ስንት መጽሐፍቶች ናቸው? እኔ ያየኋቸው ሁለት መጽሐፍት ናቸው። እስቲ ስለ መጽሐፍቶች ትንሽ ንገረኝ።
ሁለት ናቸው። እግዚአብሔር እንግዲህ በፈቀደው መንገድ ማለት ነው እና በዚህ እግዚአብሔርን እጅግ አመሰግነዋለሁ በእንደዚህ አይነት ነገር ውስጥ ስለከተተኝና ታሪኩ እንደዚህ ነው። ለመጀመሪያ ጊዜ በፊት ልጅ ሆኜ ከዩኒቨርሲቲ ጨርሼ እንደመጣሁኝ የሆነ ነገር ለማበርከት በውስጤ ሀሳብ ነበር። አንድ ጓደኛ፣ እንደ ወንድም አለኝ ጓደኛ፣ አብረን ያደግን፣ ዩኒቨርሲቲ አብረን ነበር እና ብዙ ጊዜ እንደዛ ለው ነበር፣ አንድ ነገር እስቲ በተማርነው ነገር አንድ ነገር እንጻፍና እናበርክት የሚል በውስጤ ነበረ። Anyway ለንደን ሲገባ በዛን ጊዜ ታትሞ የወጣ አንድ መጽሐፍ ነበረ፣ The Sign and the Seal የሚል ግራሃም ሃንኮክ የጻፈው መጽሐፍ፣ ስለ ታቦት ኢትዮጵያ ውስጥ እንዴት እንደመጣ፣ አመጣጡ እንዴት እንደነበረ ከኢትዮጵያ ታሪክ ከክብረ ነገስት ታሪክ ጋር በማያያዝ የራሱን ምርምር አድርጎ በጣም ሰፊ ወደ 600 ገጽ ምናምን የሚሆን ይመስለኛል መጽሐፍ አገኘሁኝና አነበብኩ እና በጣም fascinated ሆንኩ። ስለ ታቦቱ ይሄን ያህል እንዴት አላቅም ነበረ? እኔ ኢትዮጵያዊ ሆኜ ይሄንን ታሪክ በሙሉ ዝርዝሩን ሳላቅ አንድ ፈረንጅ ይሄን ያህል አመት ይሄን ያህል ገንዘብ ፈጅቶ እንዴት ይሄንን ነገር ሊጽፍ ቻለ በሚል አንደኛ ነገር challenge ሆንኩ። ሁለተኛ የጻፈው ያኔ ልክ እኔ ወደ ጌታ እንደመጣሁ ነበር። ልክ ለንደን ገብቻለሁ፣ ወደ ጌታ መጥቼ የነበርኩበትንና አሁን ያለሁበትን ሁኔታ እያሰላሰልኩ በነበረበት ጊዜ ስለነበረ የታቦቱ ኢትዮጵያ ውስጥ የሚውልበት ስፍራ፣ በኦርቶዶክስ ቤተክርስቲያን ያለው ስፍራ እየተመለከትኩ እያነጻጸርኩኝ ወደ ኢትዮጵያ ከመምጣቱ የበለጠ እንዴት ነው ከአይሁድ ስርዓት፣ ማለት ታቦቱ ቤተ መቅደስ ውስጥ የሚቀመጥ፣ ስርዓቱ በዛ ዙሪያ በቤተ መቅደስ ዙሪያ የሚደረግ ሆኖ ሳለ እንዴት ከቤተ መቅደስ እንዴት ወደ ቤተክርስቲያን ስርዓት ሊመጣ ቻለ? አንድ። ሁለተኛ ነገር እንደ ክብረ ነገስት አባባል ታቦቱ በሰለሞን መንግስት ጊዜ ወደ ኢትዮጵያ መጥቶ ከነበረ ከዛ ጊዜ ጀምሮ ባቢሎናውያን መጥተው ኢየሩሳሌምን ሲያቃጥሉ፣ ቤተ መቅደሱን ሲያቃጥሉ ታቦቱ አልነበረም። ከዛ በኋላም እንደገና ሲሰራ ቤተ መቅደሱ ታቦቱ አልነበረም። ጌታ በነበረበት ጊዜ የሄሮድ ቤተ መቅደስ ተሰርቶ በነበረበት ጊዜ ታቦቱ በዛ ስፍራ አልነበረም። ስለዚህ tradition ኑ አሁን በኦርቶዶክስ ቤተክርስቲያን ብዙ ጊዜ መጽሐፍ ቅዱስና tradition ስለሆነ ሁለቱ source of authority፣ tradition ኑ ከኢየሩሳሌም ከዛ በሐዋርያት በኩል የተዋረደ tradition ሊሆን አይችልም ማለት ነው። ስለዚህ ሁለተኛ ነገር ስርዓቱ ያለው ኢትዮጵያ ብቻ ነው ይባላል እና ኢትዮጵያ ብቻ ከሆነ then ከቤተ መቅደስ እንዴት ወደ ቤተክርስቲያን ያ tradition ሊወራረድ ቻለ የሚል challenge ስለነበረብኝ እሱን ግራሃም ሃንኮክ ስላላየው ያንን እሱ spiritual የሆነ connection ኑን አይደለም ታሪካዊ የሆነ connection ኑን ስላየው እና በዛ ምርምር ጀመርኩኝና መጠየቅ፣ ማንበብ፣ መጽሐፍቶችን ማንበብ እየሞከርኩኝ እንደ አጋጣሚ ሆኖ ደግሞ እድል አግኝቼ እዛ ለንደን ትልቅ library አለ፣ School of African and Oriental Studies የሚባል ዩኒቨርሲቲ።
ታሪካዊ እንትኑ።
እዛ ብዙ manuscript ኦች በኢትዮጵያ ታሪክ ላይ ብዙ መጽሐፍቶች አሉ እና እግዚአብሔር መንገዶች በር ከፈተ membership ለመሆን either የዩኒቨርሲቲ student መሆን አለብህ ወይም ደግሞ ዝም ብለህ as a public ሄደህ መጽሐፍ እዛ ማንበብ ትችላለህ። እኔ ግን እግዚአብሔር መንገድ ከፈተልኝና member ሆኜ መጽሐፍቶችን ቤት እየወሰድኩኝ ማንበብ እንድችል ምናምን as a library member እግዚአብሔር እድል ሰጠኝና ያንን ብዙ እንትኖችን manuscript ኦችን material ኦችን አየሁኝና ያንን የመጀመሪያው መጽሐፍ ታቦት ከቤተ መቅደስ ወደ ቤተክርስቲያን እንዴት ሊመጣ እንደቻለ የመጀመሪያውን መጽሐፍ ጻፍኩኝና ታሪኩ ምንድነው? ኢትዮጵያ ውስጥ ብቻ፣ አንደኛ ኢትዮጵያ ውስጥ ብቻ የሚገኝ tradition ነው። ሁለተኛ ነገር የክርስትና tradition ሊሆን አይችልም። ምክንያቱም ታቦቱ አልነበረም በቤተ መቅደስ ውስጥ ክርስቶስ። አሁን አንዳንድ በአባባል በኢትዮጵያኖች አባባል አንዳንድ ሰዎችን interview አድርጌ ያገኘሁት ምንድነው፣ እንዲያውም ሐዋርያት ወይንም ክርስቶስ ራሱ የቅዳሴን ስርዓት ማለትም ወይንም ይሄ የ communion ን ስርዓት የቁርባን ስርዓት በዛ በታቦት ላይ ነው የፈጸመው የሚሉ የሚያምኑ ሰዎች አሉ። ያነጋገርኳቸው ዲያቆናት ናቸው። እና እንደዚህ አይነት tradition እንደሌለ እናውቃለን። በኢየሩሳሌም አልነበረም፣ በሌሎች ክርስትና tradition ውስጥ አልነበረም። በቅርብ የሚገናኘው ግብጽ ውስጥ የሚደረግ tradition አለ። እነሱም ደግሞ ምንድነው ሉህ የሚሉት ታብሌት አለ። አሁን ታቦትና ጽላት ራሱ interchangeable ነው የሚጠቀሙት ኢትዮጵያ ውስጥ እና ያ ትክክል አይደለም። ጽላት ሊሆን ይችላል ያለው ምክንያቱም it's slab በእንጨት ላይ የሚቀረጽ ነገር ነው እና በግብጽ ውስጥ ያንን የሚጠቀሙበት ስርዓት ነበራቸው በተወሰነ ጊዜ ቤተክርስቲያን ባልነበራቸው ጊዜ በየቦታው የሄዱ ስርዓተ ቅዳሴ ወይንም ደግሞ ቁርባንን የሚያዘጋጁበት ቤተክርስቲያን ስለሌላቸው ያንን ሉህ የተባለውን ጽላት ወይንም ታብሌት ይጠቀሙ ነበረ። እና አሁን በቅርብ እንዲሁም አንድ ዲያቆን አነጋግሬ ያው research ስታደርግ ብዙ ጊዜ አያበቃም ጥያቄ ጠይቃለህ እና አሁን 2 ዓመት በፊት እንደዚህ ጠይቄው በእርግጥም ያ ስርዓት ከግብጽ በአራተኛው ክፍለ ዘመን ወደ ኢትዮጵያ እንደመጣ ይነግረናል። እና አሁን እኔ የዛሬ 20 ዓመት ገደማ ይሆናል መጽሐፉን የጻፍኩት። ያኔ ጽፌው የነበረው ምንድነው ከታቦቱ ጋራ ወይም ከሙሴ ታቦት ጋር የተያያዘ ነገር ሳይሆን ይሄ በኋላ የመጣ tradition ነው የሚል ነበር የኔ finding፣ የ research finding። አሁን ኦርቶዶክስ ቤተክርስቲያንን እየተናገረች ነው፣ በግልጽ እየተናገረች ነው። ያ የመጀመሪያው መጽሐፍ ነው።
ታቦት ከቤተ መቅደስ ወደ ቤተክርስቲያን የሚል ነው። ያንን ለዛ መጽሐፍ ዝግጅት research ባደረኩበት ጊዜ በጣም ብዙ manuscript ኦችን ማግኘትና ማየትና ማንበብ መመርመር ደግሞ እድሉ አጋጠመኝ ማለት ነው። እና በተለይ በጸሎት ላይ፣ በአስማት ላይ ኢትዮጵያ ውስጥ ያሉ በኦርቶዶክስ አካባቢ የሚደረጉ ስርዓቶችን፣ ከአስማት ጋር የተገናኙ ድግምቶችን ምናምን የመሳሰሉ manuscript ኦችን እዛ SOAS library አግኝቼ ነበር እና እነሱን በሙሉ አጠራቅሜ አስቀምጬ ነበር እና እያሰላሰልኩ ነበር። ይሄ ደግሞ በምን መንገድ ነው ለማንባቢያን መጻፍ የሚችለው? በጣም ውስብስብ ነው፣ በጣም ውጥቅጥቅ ነው፣ አስቸጋሪ ነው፣ sensitivity የሚፈልግ ነው። እና እንደዚሁ ዝም ብዬ as a report መልክ ባቀርበው ሰዎች ያንን ለማንበብ ብዙ ሊስባቸው አይችል ይሆናል እና ድንገትም በልቦለድ ታሪክ ውስጥ ተካቶ ሰው ያንን ልቦለድ እያየ at least ወደዛ subject መግባት ቢችል የተሻለ አቀራረብ ይኖረዋል በሚል ሁለተኛው መጽሐፍ ደግሞ የተሻለ እውነት በደብዳቤ የሚል በሁለት ወንድማማቾች መካከል የሚከናወን የደብዳቤ ልውውጥ፣ አንደኛው ወንድም ኢትዮጵያ ነው፣ አንደኛው ወንድም አሜሪካ ነው። ደብዳቤ ይለዋወጣሉ። ደብዳቤው በእምነት ጥያቄ ላይ ነው። አንደኛው በጌታ ይሆናል፣ አንደኛው ገና ወደ ጌታ አልመጣም እና ጥያቄዎችን መልሶችን አንደኛው እየሄደ የቤተክርስቲያን አገልጋይ አንድ ዲያቆን እያነጋገረ መልስ ለወንድሙ ይሰጣል። ወንድምየው ደግሞ ከሚያገኛቸው መጽሐፍት እያጣቀሰ በዛ ውስጥ እነዛን ያገኘዋቸውን material ኦች ለማስቀመጥ የሞከርኩበት መጽሐፍ ነው። አስማት እና እምነት ወይም religion እና አስማት ብዙ ጸሐፊዎች እንደጻፉት በጣም fine line በመጽሐፍ ቅዱስ ውስጥ እንኳን ይሄንን እናገኛለን። ለምሳሌ እግዚአብሔር እስራኤላውያንን ከግብፅ ሊያወጣ በተነሳበት ጊዜ ሙሴን በፈርዖን ፊት ልኮ ምልክቶችን እያሳየ እግዚአብሔር እንዳዘዘው እንዲያደርግ ባደረገ ጊዜ የፈርዖን አስማተኞች ያንኑ ሙሴ የሚያደርገውን ነገር እንዳደረጉ እስከተወሰነ ደረጃ ድረስ ማለት ነው እንዳደረጉ እናያለንና በጣም fine line ያለው ነው። እና አንዳንድ ጊዜ በተለይ በኦርቶዶክስ ቤተክርስቲያን ይሄንን በግልጽ እናገራለሁኝ፣ ብዙዎቹ ሰርገው ገብተዋል። ስርዓት ውስጥ ሰርገው ገብተዋል፣ ጸሎት ውስጥ ሰርገው ገብተዋል፣ መጽሐፍቶች ውስጥ ሰርገው ገብተዋል። እንዲሁም አሁን ሰሞኑን አንዳንድ ሁኔታዎችን እያየሁ ነበረ። አሁን እንደዚህ አይነት ነገሮችንም message አወጣለሁ እያልኩኝ ነው። እና ሰርገው ይገቡበታል እና ተቀባይነት አግኝተው ልክ እንደ ክርስትና እምነት የክርስትና እምነት part of that አድርገው የሚያቀርቡ አሉ እና it is very dangerous። ምክንያቱም ሁለቱ እንደ ውሃና እንደ ዘይት ነው፣ ሊቀላቀሉ አይችሉም። እና በአዲስ ኪዳንም ደግሞ ይህንን በግልጽ እናያለን። አስማተኛ የነበሩት ከጌታ ጋር ግንኙነት እንደሌላቸው፣ ያንን እርግፍ አድርገው ትተው ወደ ጌታ መምጣት እንዳለባቸው፣ ሁለቱ እንዳይቀራረቡ ችግር አለና ቤተክርስቲያን አገልጋዮች ይህንን ስራ የሚሰሩ ነው አሉ። ደብተራ ተብለው የሚጠሩ፣ ሁሉም ደብተራዎች እንደዛ ባይሆኑ ደብተራ ተብለው የሚያጠኑ አሉ። በቤተክርስቲያን ስርዓት ትምህርት ውስጥ የሚጠና ነገር አለ እና dangerous ነው፣ dangerous ነው። እኔ ከሁሉ በጣም የሳበኝ ምንድነው፣ እነዚህ አምስት ቅንዋተ መስቀል የሚባሉት ወይንም the nails of Christ ተብለው ስም የወጣላቸው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ተብለው የሚጠሩ አሉና fascinate ያደርገኛል። መቼ ነው እነዚህ ስም የወጣላቸው? እንዴት ነው? ከየት ነው አመጣጡ እንኳን ብሎ ሰው የሚጠይቅ አይደለም። ይሄ ከሮማውያን የ magical practices የመጣ ስርዓት ነው እና አሁን ቤተክርስቲያን ውስጥ ገብቶ በጸሎት፣ እንዲሁም ትናንትና አንድ ቪዲዮ ስመለከት ነበር እና እንግዲህ አለማወቅ ሊሆን ይችላል፣ ሰውየው መምህር ነው ተብሎ ነው ትምህርት የሚያስተምረው። እነዚህ የላቲን ቋንቋዎች ከላቲን የመጡ ናቸው እና meaning ኣቸው ወደ ግራ ወደ ቀኝ በላይ ወደ ታች ምናምን የሚል ነው ብሎ የተሳሳተ ነገር ነው የሚናገረው። እና አንዳንድ ጊዜ ስለማይጠይቅ ሰው አያውቅም። እና ሌሎች ሌሎች ብዙ መጽሐፍቶች አሉ በኦርቶዶክስ ቤተክርስቲያን የሚይዙ። አሁን ለምሳሌ አንድ የጠቀስኩት ነገር ቢኖር ለመጀመሪያ ጊዜ እኔም ሳየው የደነገጥኩት፣ አንተ ታስታውስ እንደሆነ አላቅም፣ እንግዲህ አመጣጥን ስለማላውቅ፣ ግን ብዙ የጸሎት መጽሐፍቶች አሉ። ጎልጎታ ማርያም፣ ድርሳነ ሚካኤል ምናምን የሚባሉ። እና ድርሳነ ሚካኤል የሚለው መጽሐፍ ስታነበው መጀመሪያ ላይ ይናገራል። ይህንን የአስማት መጽሐፍ በኪሱ የያዘ፣ በአንገቱ ያነገተ የሰይጣን ከእንደዚህ አይነት ሜትር ከሱ ይርቃል ምናምን ብሎ ነው introduction ኑን የሚሰጥ። እና ይህ አሁን እንደ መጽሐፍ፣ እንደ እውነት ትክክለኛ መጽሐፍ፣ እንደ serious መጽሐፍ ሆኖ ሰዎች ያንን እንደ ጸሎትም እንደ ጥልስማን ወይም talisman ይዘው ከመጥፎ ነገር ከአደጋ ነገር የሚጠብቀኝ ነው ብለው ያምናሉ። እና እነዚህ ነገሮች ያካተተ ነው ሁለተኛው መጽሐፍ የተሻለ እውነት በደብዳቤ ተብሎ የተጻፈው ማለት ነው።
እንደው ከነኚህ ምናልባት ለአብዛኛው ሰው ምናልባት ይሄ ሀሳብ ከበድ ሊል ይችላል እና ስታጠቃልለው በአንድ ሰው ህይወት ውስጥ ሊማርበት የሚችለው ነገር፣ ከነኚህ በሙሉ ሊወስድ የሚችለው መሰረታዊ ነገር፣ በአንድ ሰው በዕለት ተዕለት ኑሮ ሊወስድ የሚችለው መሰረታዊ ነገር ምንድን ነው? እስቲ?
አንደኛ መጠየቅና ማወቅ ያስፈልገናል። የተነገረን ነገር እግዚአብሔር ቃል ይናገራል። መንፈስን መርምሩ እውነትን ደግሞ ያዙ ይለናል እና ያንን መመርመር እንድንችል ያደርገናል። ምክንያቱም ቅድም እንደተነጋገርነው ነው፣ እግዚአብሔር ያስቀምጠው የአቅጣጫ መንገድ አለ። ሰው ሊድን የሚችልበት መንገድ አለ። እግዚአብሔር ነው ያስቀምጠው፣ ሰው አይደለም ያስቀምጠው፣ እግዚአብሔር ነው ያስቀምጠው። ሁልጊዜ ወደዛ መሄድ አለብን እና ከዛ መጀመር አለብን። ከዛ ውጪ የሆኑ ሊያሳስቱን ወይንም ከመንገድ ሊያወጡን የሚችሉትን ነገሮች በሙሉ ማወቅ እንድንችል አመጣጣቸው ከየት ነው? ከመጽሐፍ ቅዱስ ጋር ይገናኛሉ ወይ? Relevance አላቸው ወይ? አንዳንድ ነገሮችን የምናደርጋቸው ነገሮች በግል ልናደርግ ይችላል፣ ስርዓት ሊሆን ይችላል። ግን መጽሐፍ ቅዱሳዊ ነው ወይ? ምክንያቱም ከመጽሐፍ ቅዱስ ከእግዚአብሔር ቃል ውጪ ከሆንን ውጪ ነን እና ያንን ጥንቃቄ እንድናደርግ ነው። ስለዚህ በጣም የተሳሳቱ መንገዶች ስላሉ በተለያየ አካባቢ ማለት ነው። እኔ በታቦት በኩል ጀምሬ ስለቀጠልኩኝ አመጣጤም ቤተሰቦቼም background ኤም እንደዛ ስለሆነ ነው በኦርቶዶክስ ቤተክርስቲያን ላይ ጥናትን ያደረግኩት። በእኛም አሁን እያየናቸው የሚመጡ ነገሮችም አሉ። በ evangelical circle ውስጥም አዳዲስ ነገሮች እየተከሰቱ ነው ያሉ። Foundation ኑ የእግዚአብሔር ቃል ላይ ስላልሆነ፣ ሰዎች ደግሞ የእግዚአብሔርን ቃል በትክክል በእውነት በደንብ ስላላወቁት ወይ ያስታሉ ወይ ይስታሉ። ስለዚህ ወደዛ መመለስ የምንችልበትን መንገድ ነው። በእውነት እኔ አሁን ወደዛ ነው የማተኩረው ያለሁት። ምክንያቱም ከላይ ከላይ ይሄ ትክክል አይደለም፣ ይሄ ትክክል ነው የሚለውን ማሳየት ብቻ ሳይሆን ያ ትክክል ሰዎች ራሳቸው ደግሞ እንዲገነዘቡ የእግዚአብሔርን ቃል በትክክል በሙላት ማወቅ እንዲቻላቸው ቢያደርጉ then በራሳቸው አይን ያንን ነገር መለየት ይችላሉ የሚል ነው። እና ሁለቱን ነገሮች ነው እያደረኩኝ ያለሁት። ዋናው ነገር ምንድነው? እግዚአብሔር የሰጠውን ትእዛዝ በትክክል እንከተላለን ወይ አንከተልም ወይ? የመጽሐፍ ቅዱስን pattern ስታየው እንደዛ ነው። አሁን እንደዚህ እንደዚህ እያለፍኩ እያለፍኩ እንደዚህ አይነት ትምህርቶችን በመስጠት ላይ ነኝ ያለሁት እና online Old Testament ን ስናይ በመጀመሪያ የተቀመጡልን አምስት መጽሐፍቶች የእግዚአብሔር ዓላማ ሰውን ለምን ፈጠረው፣ በምን ፈጠረው፣ እንዴት አደረገው፣ ምን ትእዛዝ ሰጠው፣ እንዴት ነው መኖር የሚገባው፣ ከዛ በኋላ ያንን ህይወት ኖረ ወይስ አልኖረም? እስራኤል ምድሩን ሲወስድ እናያለን፣ በመሳፍንት እናያለን መኖር አለመኖሩ፣ በነገስት ላይ እናያለን መኖር አለመኖሩ፣ በሳሙኤል ላይ እናያለን መኖር አለመኖሩ። ሳይኖር ሲቀር ምን ደረሰበት? ወደ ስደት እንደሄዱ እናውቃለን። ያንን ደግሞ ሳይኖር ሲቀር ምንድነው እግዚአብሔር መልእክቱ? በነቢያት ደግሞ ያንን እናያለን። እያጠፋችሁ ነው ተመለሱ የሚለውን። So basic foundation የሆነ ነገር አለ። Historical የሆኑ ነገሮች አሉ፣ ኖርን አልኖርን። Instructional ደግሞ የሆኑ ነገሮች አሉ። ያንን pattern እንደገና New Testament ላይ እናያለን። ወንጌላቱ basic foundation የሆኑትን ነገር ይነግሩናል። ህይወት በምንድን ነው፣ በማን ነው፣ እንዴት ነው የሚለውን ያስቀምጡልናል። ከዛ ኖርን አልኖርን እናየዋለን። ሐዋርያት ላይ ስንሄድ እናያለን። ከዛ በኋላ instructional ደግሞ የሆኑ መጽሐፍት አሉ።
ህይወታችሁ በዚህ ይሁን፣ ከእንደዚህ አይነት ህይወት ወጥታችሁ በእንደዚህ አይነት instruction ይሰጡናል። እና ያንን በቃ የእግዚአብሔርን ቃልን አውቀን ህይወታችንን እየኖርን እንድንገሰጽ፣ እንድንመከር፣ እንድንበረታታ ደግሞ ያሉትን ነገሮች ይህ ነው የእግዚአብሔር ሐሳብ እና ከዛ ውጪ ከሆንን የእግዚአብሔርን በረከት ልናጣ ስለምንችል ያንን ለማድረግ በመጀመሪያ የእግዚአብሔር ቃል ትክክለኛነትና እውነተኛነት መግለጽ፣ ሁለተኛ ነገር ደግሞ ትክክል ያልሆኑትን ነገሮች ደግሞ ማሳየት። ሰው ሁለቱንም መጽሐፍቶች አንብባቸው ከሆነ maybe ድንገት ሁለተኛው መጽሐፍ አንዳንድ criticism ከደረሱኝ ነገሮች ምንድነው፣ ባትጨርሰው ኖሮ አደማደሙ ተሻለ ማን ነው ወንድሙ የተሻለ ወንድም ሳይመጣ መጨረሻ ላይ ወደ ጌታ ስለሚመጣ ወንድምየው ማለት ነው ሳይመጣ ብቶ በጣም biased ሆንክ ምናምን ብለው criticism የሰጡኝ አንባቢያን አሉ። እንግዲህ ልብ ወለድ ስለሆነ እንደዛ ያደረኩት፣ ግን የመጀመሪያውን መጽሐፍ የሁለተኛውን መጽሐፍ በጣም respectful በሆነ እውነቱን በማቅረብ ብቻ ሰዎች አይተው ጃጅ እንዲያደርጉ ይሄ ነገር እውነት ነው ወይ ብለው እንዲጠይቁ። እንዲሁም የመጀመሪያው መጽሐፍ መጀመሪያ ታትሞ ኢትዮጵያ ነው የታተመው የነበረው የዛሬ 20 ዓመት ገደማ የታተመ ጊዜ ብዙ ሰዎች negatively መልእክት ቢልኩልኝም አንዳንድ የቤተክርስቲያን አባቶች ባለስልጣን የሆኑ መልእክት የላኩልኝ አሉ። በቃ አጻጻፉ በጣም respectful ነው። ወደዚህም ወደዛም ሳትል ይሄ ነው ያለውና እንደውም መጨረሻ እንደውም መጽሐፉ በጥያቄ ነው፣ እንደዚህ ነው ወይስ እንደዚህ ነው ብሎ በጥያቄ ነው የሚያቆመው። እና ያንን ከማድረግ አኳያ ነው። ምክንያቱም ሰዎች እውነተኛውን ነገር ባለማወቃቸው የተሰጣቸውን ነገር ብቻ ይዘው የቆዩ አሉ። አንዳንዶች ደግሞ እውነተኛውን ነገር በትክክል ሳይረዱት አሳስተው ደግሞ የያዙት አሉ። እና ለነሱ የሚሆነው መልእክት ለማቅረብ ከሚል ነው ሁለቱም መጽሐፍት ለማቅረብ የሞከርኩት።
ወደ ሁለተኛው እንግዲህ የውይይታችን ክፍል ሳመራ በዚህ በቶሮንቶ ከተማ እንግዲህ በተለያዩ ማህበራዊና ሌሎች እንቅስቃሴዎች ውስጥ በግንባር ቀደምትነት ትካፈላለህ። ይሄ ያው በማህበረሰባችን ውስጥ ማዕከል አድርጎ እንግዲህ ወደ ሌሎችም ይሄዳል እና እንዴት እንደተጀመረ፣ ስራህ ምን እንደሆነ፣ ምን ምን እያደረግክ እንደሆነ እስቲ ከመነሻው ጀምረን እስቲ ንገረኝ።
እሺ፣ thank you። ያው መቼም እንግዲህ ክብር ለሚገባው ክብር መስጠት ያስፈልጋል እና እግዚአብሔር ያዘጋጀው ስራ እንደነበረ አምናለሁኝ። ወደኋላ ልመልስህና ለንደን እኔ ያጠናሁት ኢኮኖሚክስ ነው ትምህርት ቤት ዩኒቨርሲቲ ሄጄ እና ወደ ለንደን ስሄድ ያው እንግዲህ ከሀገር የወጣ አስቸጋሪ ነው ባለ field ምናምን እንትን ለማለት እና እንግዲህ የእግዚአብሔር ፈቃድ ሆኖ በእንደዚህ በ social work የ family support ምናምን በ mental health ውስጥ ነው ስራ ጀምሬ አግኝቼ የገባሁት። እና የሚገርም ነገር ነው እግዚአብሔር ያደረገው እንደሆነ ስለማምን ነው። ሁለት ሴቶች ልጆች አሉኝ። የዛን ጊዜ የመጀመሪያዋ ልጄ የ3 ዓመት እንደዚህ ትሆናለች እና እንደዚህ play group ይዣት ሄዳለሁኝ። ጠዋት ጠዋት ግማሽ ቀን ነው ትምህርት ቤት የምትሄደው። ጠዋት ትምህርት ቤት ሄድና ከዛ ወጥቼ ከሰዓት ደግሞ የነበርንበት ሁኔታ ትንሽ አመቺ ስላልነበረ ደህና ከልጆች ጋር እንድትጫወት ምናምን እያልኩኝ የሆነ family center እሄድ ነበረ እና እዛ family center እሷ እንትን እያለች እዛ ቁጭ ብዬ፣ ብዙ አባቶች የሉም፣ እኔ ብቻ ነኝ ብዙ ጊዜ ወንድ የነበርኩት እና እንዲሁ volunteer አደርጋለሁ። ስራ ምናምን ሲኖር ተነስቼ ስራ ምናምን አደርጋለሁ እና እንደዚህ ከሰዎቹ ጋር ከሰራተኞቹ ጋር ተቀራረብን እና አለቅየዋ እዛ የነበረችው ማኔጀር አንደኛዋ ሰራተኛችን ልትለቅ ነው እና ለምን apply አታደርግም አለች። እኔ እንዴ እኔ አንደኛ ነገር በዚህ field ትምህርት የለኝ፣ experience የለኝ፣ ምንም ነገር የለኝም እና እንዴት ይሆናል አልኳት። አንተ ምን ቸገረህ፣ ዝም ብለህ apply አድርግ አለች። እሺ አልኩኝ እና በቃ ቤት ሄጄ application ኑን resume ን ለማዘጋጀት ምናምን እንትን አልኩና አዘጋጀሁና አስገባሁኝ። ከዛ ለ interview ጠሩኝ ማለት ነው።
በጣም ደነገጥኩኝ። አሁን ለ interview ሲጠሩኝ እኔ ምንም experience የለኝም በዛ field፣ social work field ምናምን experience የለኝም። እና አለቅየዋ ጋር ደወልኩና ሰኞ፣ አርብ ቀን ነው፣ ሰኞ ያው ለ interview እመጣለሁ እና ምን ምን ነገር ላይ ልዘጋጅ አልኳት። በቃ እሷ ደግሞ I think ወይንም የ process ኡን integrity ለመጠበቅ ይሁን እንደሆነ አላውቅም፣ ምንም ፍንጭ ልትሰጠኝ አልቻለች። በቃ አልፈቀደችም ማለት ነው። I think probably የ process ኡን integrity በጣም የማከብራት በኋላ የኔ አለቃ ሆና ብዙ ነገር ያስተማረችኝ ናት እና ምንም ፍንጭ ሳትሰጠኝ ተበሳጨሁባት። እያወቀች ምንም ነገር እንደሌለኝ እያወቀች፣ እውቀቱ እንደሌለኝ በዚች በዚች ነገር እስቲ ተዘጋጅ ብትለኝ ምን አለበት ምናምን ብዬ ተበሳጭቼ ለማንኛውም ሄድኩኝ interview ያደረግኩኝ። ከዛ በነጋታው ጠሩኝና ስራውን ሰጥተንሃል አሉኝ። እና ያመለከቱት ሰዎች ወደ 250 ይሆናሉ ለዛ አንድ position። ከዛ ውስጥ ነው ለ interview ተመርጬ ስራውን የሰጡኝ። እና በጣም ይገርመኝ ነበረ። ሌሎች ሰዎች ነበሩ የማያውቁኝ ሰዎች እዛ ፓነሉ ላይ። እና ከዛ በኋላ በስራ ምናምን አገኛቸው ስለነበረ ሌላ ቦታ ስብሰባ ምናምን ሲኖር አንደኛዋን እንዲሁም መጀመሪያ ያገኘኋት ጊዜ ምን አለችኝ፣ እኔ ብዙ interview ዎች አድርጌያለሁኝ፣ እንዳንተ interview እስከዛሬ ድረስ ልቤ ውስጥ የቀረ interview የለም አለች። እኔ ምን እንደተናገርኩኝ አላውቅም። የ social work ስራ ነው። እንዲሁም አንዳንድ ቦታ ላይ ትክክል ያልሆነ ነገር ተናገርኩ ይመስለኛል። ለምሳሌ ልጆች ሲያጠፉ መመታት አለባቸው የለባቸውም፣ physical punishment በሚል ነው። እና እኔ ገና ከአዲስ አበባ የመጣሁ ትኩስ ሰው ነኝ። እንግዲህ ብዙ ያገሩት አይ አንዳንድ ሁኔታዎች መቼም አይጠፉም የሚያስፈልግበት ሁኔታ ሁሉ ብዬ መልሻለሁ። No, seriously፣ ለምሳሌ አልኳቸው አንድ ልጅ እንደዚህ መንገድ ላይ ትራፊክ የበዛበት መንገድ ላይ ተንቀዥቅዦ ምናምን ቢያደርግ አንዴ ትንሽ ዘለጥ ማድረግ ያስፈልጋል። ለምን? Attention ኑን ለመሳብ እንዲያስፈልግ ነው። ግን ይሄ እንዲያው በየጊዜው በየጊዜው ዱላ ከሆነ ጥሩ አይደለም ምናምን ሁሉ ብዬ ነው መለስኩላቸው ነበር። እና anyway በዛ ነው በዚህ field ውስጥ የገባው፣ በ social work፣ በ mental health። ከዛ በኋላ እዛ ብዙ refugee ዎች ነበሩ፣ ከነሱ ጋር የመስራት ምናምን እና በዛ ነው እዚህ ሀገር ስመጣ ይህንንም ደግሞ ስፍራ አሁን ያለሁበትን ታይቡ Community Health Center ይባላል። እዛ ስራውንም እንዳገኝ እግዚአብሔር ያዘጋጀው እንደሆነ አምናለሁኝ። ምክንያቱም በመጣሁኝ በአንድ አመት፣ በ2 አመት ተኩል፣ በ3 አመት ነው ያንን ስራ ያገኘሁት። እግዚአብሔር መንገዶችን አዘጋጅቶ በኋላም ስሰማ ብዙ ችግሮች ነበሩ፣ ግን እግዚአብሔር ያዘጋጀው ነገር እንደሆነ አምናለሁ በትክክል። እና ድርጅቱ የተቋቋመው የመቋቋሙ ስርዓት የጀመረው በ2000 ጅማሬዎች ላይ ነበረ። ግን መጨረሻ በመንግስት ደረጃ final decision ኑን ያገኘው በ2008 ነው እና በዛን ጊዜ ነው የተጀመረው፣ ስራውን የጀመረው። ዋናው አላማው ብዙ እንደሚታወቀው ሁሉ በጥቁሮች ማህበረሰብ ያለው የጤንነት ጉዳይ access፣ service የመሳሰሉት ብዙ አመርቂ ውጤት ስለሌለ ያንን address ለማድረግ በተለይም focus አድርጎ በጥቁሩ ማህበረሰብ ላይ በቶሮንቶ እና GTA አካባቢ ያሉ service ኦችን ለመስጠት በጤና፣ በ social service በመሳሰሉት ድጋፍ የመስጠት ከመንግስት ድጎማ እያገኘ funded እየሆነ የሚሰጥ ድርጅት ነው። እንግዲህ 2008 አሁን 13ኛ ዓመታችንን እያከበርን ነው። እኔ ከመጀመሪያው ጀምሬ እዛ በ executive director ነት ነው ድርጅቱንም ከማቋቋም ጀምሮ እስካሁን ድረስ ባለው ጊዜ ውስጥ እያገለገልኩኝ ያለሁት። እንግዲህ ከምንሰጣቸው service ኦች ቅድም እንዳልኩ primary care አለን። ዶክተሮች፣ ነርሶች፣ nurse practitioner ኦች እንደዚህ የመሳሰሉት ሌሎችም allied health professional አሉን እና ክሊኒክ አለን። ስፍራችን እዚህ ስካርቦሮ ማልቨርን አካባቢ ነው። ማልቨርን የሚያውቁ ሰዎች የማልቨርን ሞል አለ፣ እዛ parking lot ውስጥ ያለ building ነው እና ክሊኒካችን እዛ አለ። ከዛ በተጨማሪ በተለያዩ የጤና ጉዳዮች ላይ እና social ጉዳዮች ላይ ፕሮግራሞችን እና service ኦችን እንሰጣለን። ለምሳሌ senior ኦችን በተመለከተ isolated እንዳይሆኑ የሚያስፈልጋቸውን ነገር እንዲያገኙ፣ ከሰዎች ጋር እንዲገናኙ፣ physically ም ሆነ cognitively እንቅስቃሴ እንዲያደርጉና isolation ኣቸውን break እንዲያደርጉ የምናዘጋጃቸው ፕሮግራሞች አሉ። በወጣቶች ላይ በትምህርት ቤት በሚያጋጥማቸው ችግር እንዳይሰናከሉ፣ በተለይ system ኡ አስቸጋሪ ነው እና ወጣት ጥቁር ተማሪዎች ብዙ disproportionately ከትምህርት ቤት የሚታገዱበት፣ suspend የሚደረጉበት ወይም expelled የሚደረጉበት system አለ እና ያንን system በተመለከተ ወይም ደግሞ በ academic support የሚያስፈልጋቸውን support፣ በሌላም በሌላም ነገር ደግሞ የሚረዱትን ለወጣቶች የምናቀርበው አለ። እንደዚሁም ደግሞ ለ adult ኦች ከ medical clinic ውጪ ማለት ነው፣ በ diabetes ላይ፣ በ hypertension ላይ፣ በ mental health ላይ እንደዚህ የምንሰጠው ድጋፍና service ኦች አሉን። እንደኛ አይነት CHC ዎች ወይም community health centers በኦንቴሪዮ ወደ 100 የሚሆኑ እንገኛለን። ቶሮንቶ ውስጥም ብዙ አሉ። የእኛ ልዩ የሚያደርገው በጥቁሩ ማህበረሰብ ላይ የተመሰረተ attention ስላለን ነው። ግን ሌሎችም አሉ። ስካርቦሮ ለምሳሌ ሌላ አይነት ሌላ CHC አለ። Downtown በርከት ያሉ CHC ዎች አሉ። እና እንደዚህ አይነት ከከተማ ካሉት ጋራም ደግሞ እየተባበርን ፕሮግራሞች እና service ኦችን እንሰጣለን። በተለይ አሁን ባለንበት የዚህ የኮቪድ situation በጣም important ነው ከእንደዚህ አይነት ድርጅቶች ጋር ግንኙነት ማድረግ እና በእንደዚህ አይነት እየሰራን ነው ያለ ነው። በ mental health በሚመለከት ጉዳይ በተለይ ከ city ው ጋር ካለፈው ዓመት ጀምሮ ባደረግነው ትብብር Black Mental Health Day የሚባል ፕሮግራም ተደርጎ ነበረ። ባለፈው ዓመት የመጀመሪያው በ March የሚውለው የመጀመሪያው ሰኞ Black Mental Health Day ተብሎ እንዲታወቅ እና በዛ ላይ ሰው ብዙ ስለማንነጋገር እኛ በ mental health ጉዳይ ላይ፣ service ኦቹም ደግሞ ለእኛ የሚያመች service ስለማያቀርቡ በዛ በዛ ሁኔታ ላይ awareness እንዲፈጠር የተዘጋጀ ነበረ። በዚህ ዓመት March ላይ የአንድ ቀን መሆኑ ቀርቶ የሳምንት Black Mental Health Week በመባል እንዲታወቅ ከ city ጋር እንደዚሁ ሰርተናል። በተለይ ይህ ለእኛ ማህበረሰብ በጣም አስቸጋሪ ነው። ብዙ ጊዜ ሰዎች በዚህ ጉዳይ መጠቃታቸውን የምናውቀው ብዙ ነገር ካለፈ በኋላ ነው። በመጀመሪያ ቀደም ብሎ ቢታወቅና እርዳታ ቢሰጥ፣ support ቢሰጥ ብዙ ውጤት ሊገኝ ይችላል። ብዙ ጊዜ late ሲሆን ይደረስና ከዛ በኋላ አስቸጋሪ ይሆናል። በዚህ ሁኔታዎች ላይ በተለይ mental health ም ቢሆን በሌሎች chronic conditions፣ በተለይ ጥቁሮችን የሚያጠቁ chronic conditions እንደ diabetes፣ እንደ hypertension የመሳሰሉትን በተመለከተ ከቤተክርስቲያን፣ ከአብያተ ክርስቲያናት ጋር፣ ከ church ጋር የመስራት በጣም በጣም ትልቅ gap አለ፣ ትልቅ gap አለ። እና እኛ አሁን as a ድርጅት በተለይ አሁን ለምሳሌ በወጣቶች mental health በሚመለከት እንደዚሁ የ faith based organization ኦችን ማካተት አለብን። ምክንያቱም ሰዎች ብዙ ጊዜ በማህበረሰባችን ውስጥ የምናያቸው ኢትዮጵያኖችንም ጨምሮ ሌሎችንም እንደዚህ አይነት ችግር ቤተሰብ ውስጥ በሚከሰትበት ጊዜ በአብዛኛው የመጀመሪያው point of contact የእምነት ተቋሞች ናቸው። ክርስቲያን የሆኑት ወደ ቤተክርስቲያን ሄደው ኧረ እንደዚህ አይነት ችግር ገጥሞኛል ብለው ያወያያሉ። ሌሎችም በየቦታቸው እንደዛ እያደረጉ ይሄዳሉ። ቤተክርስቲያን ደግሞ በሁለት ነገር፣ በአንደኛ ነገር በ capacity፣ በሁለተኛ ነገር ደግሞ በ service የተጠናቀሩ ስላልሆኑ ብዙ ነገሮችን ከብዙ ነገሮች ጋር ከማገናኘት፣ ከ service የሚሆን ከ support ጋር ከማገናኘት ችግር ስላለ እዛ የቆይና ችግሩ በጣም complex ሲሆን ወደ health service ይገባል። የዛን ጊዜ ለመቀልበስ ለመመለስ አስቸጋሪ ነው እና እዛ አንዴ ከገባህ በቃ it becomes a cycle፣ ከሆስፒታል መግባት መውጣት መግባት መውጣት የሚለው ነገር ይፈጠራል። ወይንም ደግሞ ብዙዎች ጊዜ በተለይ ወጣቶችን የሚያጠቃው ምንድን ነው? በ criminal justice system በኩል ነው የሚገቡት። የሆነ ነገር ይፈጠራል፣ ፖሊስ ይጠራል፣ ፖሊስ ይዛቸዋል። ከዛ አሁንም ያ cycle ይሆናል እና ብዙ የሚሰሩ ነገሮች አሉ ከቤተክርስቲያን ጋር፣ ከእምነት ተቋሞች ጋር አብሮ በመመሳጠር በተለይ ብዙ ልናደርጋቸው የምንችለው ነገሮች አሉ። እና ያው አንዳንድ ነገሮች እኛም church ባለፈው ጀምረን ነበረ፣ የኢትዮ ካናዳ Nurses Association ጋራ አንዳንድ ትምህርቶችን የመስጠት ጀምረን ነበር። ያው ኮቪድ መጥቶ ነው ያስተጓጎለው። እኔም ብዙ ጊዜ ወደ church ቀርቤ እንዴት ነው አንዳንድ ነገሮችን እናድርግ፣ አሁንም በዚህ በኮቪድ ምክንያት ግን ብዙ መሰራት ይችላል፣ በጣም ብዙ መሰራት ይችላል እና I think it's time, it's time.
ከዚህ ከኮቪድ በተያያዘ ሁኔታዎቹ የባሰ እየሆኑ ብዙ ሰዎች በቤታቸው በሚቀመጡበት ጊዜ አገልግሎቶችን ለማግኘት ያው ችግር እየሆነ በተለይ ዝቅተኛ የኑሮ ደረጃ ባለው ማህበረሰብ ላይ ተጽዕኖ በጣም ከፍተኛ መሆኑ ያው ጥናቶችም እያሳዩ ነው እና በዚህ ረገድ ምን እያደረጋችሁ ነው እስቲ አሁን?
አዎ፣ ይሄ አሁን በተለይ ኮቪድን በሚመለከት በተለይ ለእኛ ማህበረሰብ ማወቅ የሚገባ አንደኛ ኮቪድ የጥቁሩን ማህበረሰብ ከሌሎቹ cultural group ጨምሮ ማለት ነው፣ ነጮቹ ብቻ ሳይሆን ሌሎችም cultural group ጨምሮ በኃይለኛነት እያጠቃ ያለ እንደሆነ ማወቅና መገንዘብ አለብን። ጥቁር ስለሆንን አይደለም፣ situation ኣችን ግን ስለሚዳርገን ነው። አንደኛ ነገር system ኡ እንደዛ ነው። ሁለተኛ ነገር ደግሞ የኛ system አሁን ያልከው low socio economic status ያለን፣ በስራ ሁኔታ ያለን ብዙዎቹ አሁን ከቤት ነው ብዙ ሰው የሚሰራው። ብዙዎቻችን ግን የጥቁር ማህበረሰብ የሆነ እንደዚህ አይነት privilege የላቸውም። የግድ ወደ ስራ መሄድ አለባቸው። ስለዚህ ትራንስፖርት መጠቀም አለባቸው። በባስ ይሄዳሉ፣ በ train ይሄዳሉ ምናምን ነገር። የስራ ቦታቸውም እንደዚሁ መቅረት ስለማይችሉ ከቀሩ ደግሞ income ኣቸው affect ስለሚያደርግ በዛ ይገደዳሉ እና ብዙዎቹ 24% of የኮቪድ፣ 25% የኮቪድ እንትኖች የጥቁር ማህበረሰብ ነው። Significant population ኑ 9% ብቻ ነው እና disproportion ኑ በጣም high ነው፣ በጣም high ነው። እና ያ እንዳለ ካወቅን then ጥንቃቄ ማድረግ ብቻ ሳይሆን እርዳታም ደግሞ እንደሚያስፈልገን ያስገነዝበናል እና የአንደኛው ነጥብ ነው። ሁለተኛው ነጥብ የእኛ ባህል ደግሞ አለ። ችግር በሚገጥመን ጊዜ ችግር ገጥሞኛልና እርዳታ ፈልጋለሁ ብሎ የመናገር ባህል የለንም። እቺ ኩሩ ባህላችን ትንሽ አንዳንዴ ትጎዳናለች። ነገሮች ጥሩ ሲሆኑ ጥሩ ነው፣ ኮራ ብሎ መቀመጥ፣ independent መሆናችንን ማሳየት፣ dignity ያችንን ማሳየት ጥሩ ነው። ግን ችግር ውስጥ ስንገባ ደግሞ ምንም ሳንፈራና ሳንሸማቀቅ ኮቪድም ሆነ mental health ሆነ ችግር አለብኝ ብሎ መናገርና ማውራት በጣም ያስፈልጋል። ያ ችግር ደግሞ እንዳለ እናውቃለን። ብዙ information ኦችን እናወጣለን ወደ community። የኛ ማህበረሰብ፣ ጥቁሩ ማህበረሰብ ማለት ነው። በዛ ላይ ደግሞ የኛ ማህበረሰብ፣ የኢትዮጵያ ማህበረሰብ ብዙ access አናደርግም እነዛን service ኦች። ሌሎቹ በጣም ነው የሚጠቀሙት። አንዳንድ ጊዜ እንዲሁም እኔ ይገርመኛል፣ እኛ ድርጅት አንዳንድ ፕሮግራሞች ምናምን ሲኖሩ ሌሎቹ እንደዚህ የታሚል ከሆኑ Chinese ኦቹ ምናምን ገና flyer ኣችን ሳይወጣ እንዴት ወሬ ሰምተው እንደሚመጡ አላውቅም። ለዚህ ፕሮግራም register ማድረግ እፈልጋለሁ ይሉናል። እንዴ እንዴት ነው ይሄ ድርጅት information ከየት ደረሳችሁ ምናምን ብለን ሁሉ እንጠይቃቸዋለን። እኛ ግን በጣም ችግር አለብን መተን service ለመካፈል እና ያ እንዳለ ነው። እንዳለ ሆኖ አሁን በተለይ እንደዚህ አሁን ሶስተኛ wave ደግሞ እንደገና ሊነሳ ይችላል በሚል እየተናገሩን ነው። እና የእኛ ድርጅት አስፈላጊውን ካገኘነው ከመንግስት ድጎማ አንስተን አስፈላጊውን እርዳታ ለመስጠት ዝግጁ ነን። ማለትም አንዳንድ ሰዎች ብቻቸውን ሊሆኑ ይችላሉ እና isolate አድርጉ ኮቪድ ናችሁ ከተባሉ ማን ነው ግሮሰሪ የሚያደርግላቸው? የሚያስፈልጋቸው ነገር ቢኖር ከማን ጋር ነው የሚያወሩት? ሌሎች ሌሎች ችግሮች ሊኖሩ ይችላሉ። ከመስሪያ ቤት መሄድ ስለማይችሉ ብዙ ሰዎች test የማያደርጉት እየፈሩ ነው። ምክንያቱም positive ከተባሉ ስራ መሄድ ስለማይችሉ income ኣቸው ይቋረጥባቸዋል። Income ኣቸው ከተቋረጠ በምን ይኖራሉ? ያ ችግር አለብን እና isolated ሆኖ isolate ማድረግ አለባችሁ ከተባለ ለራሳቸው ለሌላውም ሰውን ጤንነት isolate ማድረግ ካለባቸው እኛ ምን service አለ፣ የትም ቦታ ቢሆን የጥቁር ማህበረሰብ ከሆኑ እርዳታ መስጠት ስለምንችል ካልቻልን ደግሞ ከሌሎች service ኦች ጋር ማገናኘት እንችላለን። ግን ግሮሰሪ ቢያስፈልጋቸው፣ በስራ ምክንያት income ኣቸው ተቋርጦ ከሆነ የተወሰነ ድጎማ እንዲያገኙ at least እስከ ጊዜው ድረስ መመለስ እስከሚችሉ ድረስ። አንዳንዶቹ የ social service ወይም social assistance የሚሰጠውን ፕሮግራም መካፈል ላይችሉ ይችላሉ። በተለያየ ሁኔታ undocumented ሊሆኑ ይችላሉ፣ ወረቀት የሌላቸው ምናምን። እና እነዚህን ሰዎች ለመደጎም፣ ለማገዝ፣ ለመርዳት service እየሰጠን ያለ ነው። ብዙ እንትኖ information ኦችን እንደዚህ promote አድርገናል፣ flyer ኦቻችንን የመሳሰሉትን። እና ስልክ አለን። በስልኩ ተደውሎ፣ hotline ነው፣ ደውሎ እንዲህ አይነት ችግር አለብን ከተባለ assess አድርገው የሚያስፈልገውን እርዳታ መስጠት እንችላለን። Mental health support ቢያስፈልጋቸው፣ ከሰው ጋር ማውራት ቢያስፈልጋቸው፣ እንዲህ እንዲህ አይነት ነገሮችን፣ የቤት ኪራይ ችግር ቢኖርባቸው ያንን ያንን ለመርዳት በተቻለን መጠን የምናዘጋጀው ነገር አለ። ያ የኮቪድ ሁኔታና የኮቪድ testing ነው። በሌላ በኩል ደግሞ አሁን ከ vaccine ኑ ጋር በተያያዘ ክትባቱ ጥሩ ክትባት ነው ወይስ አይደለም? ምክንያቱም ብዙ ፍራቻ አለ፣ ብዙ መጠራጠር አለ በእኛ community ዎች፣ በተለይ የጥቁሩ ማህበረሰብ ከደረሰበት የ historical problem አኳያ ያለማመን ጉዳይ አለ። እና በዚህ ላይ ደግሞ አንዳንድ information ኦች እዛ social media ላይ post እየተደረጉ ነው ያለው። ክትባቱ 666 ነው፣ ቺፕስ አለው ምናምን እየተባለ የሚነገሩ ነገሮች አሉ። እና ያንን ደግሞ እንትን ለማድረግ አሁንም ከ City of Toronto ጋር partner አድርገን Black Scientist Task Force on COVID-19 vaccine የሚባል task force ተቋቁሟል። እነዚህ ሰዎች በጤና ባለሙያ ስራ ውስጥ የሚሳተፉ፣ አንዳንዶቹ እንዲሁም በ vaccine development ብዙ ጊዜ ጥናት ያደረጉ ተመራማሪዎች፣ ፕሮፌሰሮች፣ ዶክተሮች ምናምኖች ናቸው። እና ወደ community ው እየሄዱ ትምህርት የመስጠት እና ጥያቄዎችን town hall እያዘጋጁ የሰውን ጥያቄ፣ የሰውን ጥርጣሬ መልስ ለዛ መልስ ለመስጠት የምናደርገው የ educational program አለ። ሰውን ማሳመን አንችልም፣ ግን ትክክለኛውን information አቅርበን ሰው የራሱ የሆነ ግንዛቤ ወስዶ ትክክለኛውን decision እንዲያደርግ የምናቀርባቸው ፕሮግራሞች አሉ። ምክንያቱም የሚያስፈራው ምንድን ነው? በዚህ በኩል በጣም የተጠቃነው እኛ ሆነን ሳለን በዚህ ጋር መፍትሄ ሲመጣ ደግሞ እኛ ማንጠቀም ከሆነ የባሰ ችግር ነው የሚሆነው እና በሁለት የተጎዳን እንዳንሆን ጥንቃቄ ማድረግ አለብን እና ያንን information እንሰጣለን። አሁን ደግሞ በቅርቡ ከዚህ ስካርቦሮ ካለው ሆስፒታል ጋር እየተነጋገርን ነው። በቅርቡ process ኦችን እንጨርሳለን እና የ vaccination site ለመሆን ስካርቦሮ ውስጥ ከሚኖሩት፣ በሆስፒታሉ በኩል ከሚኖሩት አንድ አምስት የሆኑ vaccination site ኦች አንደኛው እንድንሆን፣ city ው ደግሞ የራሱ የሆኑ ቦታዎች አሏቸው። I think አንደኛው town center ነው። ማልቨርን ደግሞ እንደዚሁ አንድ recreation center አለ፣ እዛ ውስጥ የሚያደርጉት አለ እና እኛም site ሆነን ሰዎች እኛ ጋር መጥተው vaccinated እንዲሆኑ እየተዘጋጀን ያለ ነው። እሱንም information በቅርብ ቀኑ ሲወሰን እና የ vaccination ኑ schedule ሲወጣ እናሳውቃለን። ግን በሁለቱ በኩል እየሰራን ነው እና ሰው ችግር ካለበት በግልጽ ምንም ሳይፈራ ቢያገኙን ጥሩ ነው። አሁን ከተወሰኑ ዶክተሮች፣ አበሻ ዶክተሮች ጋር እንሰራለን እና በእነሱ በኩል የሚመጡ አንዳንድ ሰዎች አሉ። እርዳታ ማለት ዶክተሮቹ ሲያዟቸው የግዳቸውን ስለሚቆጧቸው ይደውሉልናል እና አንድ እህት ደውላ ነበረ እና አንደኛ ያው ዶክተሮቹ ኢትዮጵያዊ ያለ እዛ ብለው ስለሚነግሯቸው ትንሽ እንትን ይላቸዋል እና በቃ መጀመሪያ ኢትዮጵያዊ በአማርኛ በማውራቴ ደስ አላት እና በቃ በአማርኛማ ተመቸኝ ምናምን ብላ፣ ግን አሁን ችግሯን ምን ምን ችግር እንዳለባት እና ምን እንደሚያስፈልጋት ለመናገር በጣም ከበዳት እና በቃ እኔ በግልጽ አልኳት፣ እስቲ ልክ አሁን እንደ ወንድምሽ ወንድምሽ አድርገሽ ውሰጂኝና ለወንድምሽ የምትነግሪውን ነገር ንገሪኝ ለኔ፣ በቃ ምንም ሳትፈሪ፣ ይሄ ድርጅት ምናምን ሳይሆን በቃ ለወንድምሽ የምትነግሪውን ነገር ንገሪኝ አልኳት። እንደዛም ብያት እንኳን በቃ አንዳንድ ነገሮች ይሄ ያስፈልገኛል፣ በዚህ ነው ችግሬ ለማለት ይከብዳል እና I understand፣ ከባድ ነው። ችግር ውስጥ መውደቅ ቀላል አይደለም። ግን ያልተናገረ ደግሞ መድኃኒቱን አያገኝም ይባላል እና ያንን ደግሞ ትንሽ ጠንከር ብለን ምንም ምክንያቱም አንደኛ ነገር መንግስት የሰጠው እርዳታ ነው፣ right ነው ያ፣ it's our right።
መድኃኒት አይገኝለትም።
በዛ ሁኔታ ውስጥ በመገኘታችን ማግኘት የሚገባንን እርዳታ ማግኘት እንድንችል የተከፈተ በር ስላለ በዛ ያ የ right ኣችን ስለሆነ ጠንከር ብለን ብንጠይቅ ችግር ውስጥ ስለሆንን እና ብዙ ሰዎች ብቻቸውን suffer የሚያደርጉ እንዳሉ እሰማለሁ። እና በተለያየ መንገድ ሰዎች ጋር ለመድረስ የምናደርገው ነገር አለ እና ያ በጣም important ነው። እኛን ብዙ ጊዜ ኢትዮጵያኖችን ከሚጎዱ ነገሮች መካከል ችግሮቻችንን በግልጽ አስረድተን የሚያስፈልገንን እርዳታ መቀበል ትልቅ ችግር አለብን። ይህ ትልቅ stigma ነው እና በዛ ላይም ራሱ ብዙ ትምህርቶችን ማዘጋጀትና ሰዎችን ማበረታታት ማነሳሳት የሚያስፈልግ ይመስለኛል። ምንም ሳንጨነቅ ምንም ሳንሸማቀቅ እኛም ደግሞ service ኡን ስንሰጥ የሰዎችን respect እና dignity እየጠበቅን ነው። ብዙዎችን አሁን indigenous ኦችንም በእኛ መስሪያ ቤት በኩል የሚረዱ አሉ እና ለእነሱ እንዲሁም በተለይ sovereignty እና dignity በጣም important ነው እና ያንን ሁሉ respect አድርገን ነው service የምንሰጠው እና ያንን ስለምናቅ ሰው ግን ካልመጣ እኛ በምን እናውቃለን የሚለውን ልል ፈልጌ ነው። እና ሳንሸማቀቅ እርዳታዎች ባሉበት ቦታ ቀላል አይደለም። የዚህ የኮቪድ ሰዎች አንዳንድ ሰዎች አነጋገርኳቸው ብቻቸውን የሚኖሩ ታመው ማን ያናግራቸዋል? ማንስ እርዳታ ይሰጣቸዋል? እንዴትስ ወጥተው ግሮሰሪ ምናምን ለማድረግ at least basic የሆኑ need ኦችን እንኳን ለማሟላት አስቸጋሪ ነው እና information ኑን እያባዛን ችግሩ እስካለ ድረስ እኛ እርዳታ ለመስጠት ስለምንችል ይሄ important ይመስለኛል።
እሺ፣ በጣም አመሰግናለሁ። እንግዲህ ለሚከታተሉን ሰዎች ስልክ ቁጥሮችንም አድራሻውንም በ screen ኑ ላይ እናስቀምጣለን። አቶ ሊበን መኮንን በጣም አመሰግናለሁ። በሁለት ክፍል ስለ ግል ህይወትህ እና ስለ አገልግሎታችሁ ማለትም በዚህ ከተማ እየሰራችሁ ስላላችሁት ስለ አገልግሎታችሁ ስለገለጽክልኝ በጣም አመሰግናለሁ። ሌላ ጊዜ ደግሞ በተከታታይ አስፈላጊ በሆኑ ነገሮች ለህብረተሰባችን መረጃዎችን ለማድረስ አብረን የምንሰራ ይሆናል። በጣም አመሰግናለሁ። መልካም ጊዜ።
Okay, thank you። በጣም እኔም አመሰግናለሁ ዳግማዊ። Okay, thank you።
ከእግዚአብሔር ጋር አብረን የምንሰራ ነን። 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 ከእግዚአብሔር